السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናቸው? ሰላም ናቸው? አልሐምዱሊላህ እኔ ሰላም ነኝ። ዛሬ ደግሞ በዘይን شريحة ካርድ ወደ ኢትዮጵያ እንዴት እንደምንልክ ላሳያችሁ፣ ምናልባትም ማታውቁ ካላችሁ ማለት ነው። ያው የኔ ቢጤ ካላችሁ ማለት ነው። ኢንሻአላህ በሰዋ ከመላክ በዘይን መላክ በጣም ቀላል ነው ማለት ነው። ምክንያቱም ሰዋ በጣም እንትን ይላል፣ ዘይን ደግሞ የፈለጋችሁትን ሳንቲም መላክ፣ ሳንቲም ራሱ መላክ ትችላላችሁ። 1 ብር፣ 2 ብር፣ 3 ብር እያለ ይቀጥላል። ከዛ መላክ ትችላላችሁ። ሰዋ ከሆነ ግን 12 ብር ከ50 ሆኗል አሁን ላይ፣ ትንሽ ከባድ ነው ማለት ነው። ኮከብ አንድ አንድ ሶስት ጊዜ ኮከብ ትሉና 0025 19፣ ከዛ ቁጥራችሁን ታስገባላችሁ 63። ያው እኔ መላክ ስለፈለኩኝ ነው አሁን ማለት ነው። 51 80 73 አድርጌ እኔ ይሄን መሰላል ብዬ ወክለዋለሁ። ያው ትንሽ ጀዋሌ ስለሚያስቸግር እኔ አሁን የምትልኩትን ብር ያክል ከዚህ ትጽፋላችሁ፣ ስንት ብር እንደምትልኩ ማለት ነው የፈለጋችሁትን። እኔ አሁን እስኪ 3 ብር ልላክ፣ ምክንያቱም ያለኝ balance ትንሽ ስለሆነ። አሁን ደግሞ አንድ ቁጥር እንመታለሁ። አሁንም እንደዛው አንድ ቁጥር መትቼ send እለዋለሁ ማለት ነው። አያችሁት? 2 ብር ነው የቆረጠው። እኔ ግን 3 ብር ነበር የላኩት። ይኸው እንደምትመለከቱት እሱ የቆረጠው 2 ብር ነው። ለዚህ ቁጥር 2 ብር 19 ብር፣ 19 ብር ልኮልኛል ማለት ነው። እስከዛሬ 20 ብር ነበር። አሁን ደግሞ አንዱን ብር ቀንሶታል ማለት ነው። እና እንደዚህ አድርጋችሁ ማናገር ትችላላችሁ። ለዕለት እንኳ አሁን ድንገት ፈልጋችኋቸው እናንተ እነሱ ካርድ ባይኖራቸው በዚህ መልኩ ስትልኩላቸው እነሱ ያወሯችኋል፣ ታገኟቸዋላችሁ ማለት ነው። የ2 ብርም 20 ብር የ3 ብር እንደዚህ እያለ ነበር የሚቀጥለው። ኢንሻአላህ በዚህ መልኩ ላኩላቸው ማለት ነው። ያው እኔ 3 ብር ነበር ነው ያዘዝኩት፣ እሱ 2 ብር ነው የቆረጠው ማለት ነው። እንደዛ ብሎ እምቢ ብሏል የኔ ስልኬ። እናንተ ግን 5 ብር፣ 10 ብር፣ 15 ብር፣ 20 ብር የፈለጋችሁትን ሳንቲም ራሱ 75 ሳንቲም ኑሮት ያንን ራሱ መላክ ትችላላችሁ ማለት ነው። አብራችሁ ለምሳሌ 2 ብር ከ75፣ 2 ብር ከ25 ብላችሁ መላክ ትችላላችሁ። ዘይኑ በጣም አሪፍ ነው እና የዛሬው ቪዲዮ ይሄን ይመስል ነበር። ሁላችሁም እንደምትጠቀሙበት ተስፋ አደርጋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።